ጤና ይስጥልን ክቡራን ተመልካቾቻችን፣ በዛሬ የወቅታዊ ቆይታችን በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ከሰሞኑ አካሂዶት በነበረው በኢትዮጵያ ጉዳይ ላይ ትኩረት ያደረገው ስብሰባ ዙሪያ ውይይት የምናደርግ ይሆናል። በዚህ ውይይት ላይ ለመሳተፍ አንድ እንግዳ እዚህ ስቱዲዮ ተገኝተዋል። እንግዳዬ አቶ በአካል ንጉሴ ይባላሉ። የPhD እጩና የኮሚኒኬሽን ባለሙያ ናቸው። አቶ በአካል እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እንግዲህ በመግቢያው ላይ እንደተገለጸው የተባበሩት መንግስታት የጸጥታው ጥበቃ ምክር ቤት ከሰሞኑ በኢትዮጵያ ጉዳይ በተለይም በትግራይ አካባቢ ባለው ቀውስ ዙሪያ ውይይት ማድረጉ ይታወሳል። አጠቃላይ እስቲ ይህን ውይይት እንዴት አዩት በእርስዎ እይታ?
ጥሩ። በቀጥታ ውይይቱ የተካሄደበትን መንፈስና የውይይቱን አጠቃላይ ገጽታ ከመመልከታችን በፊት diplomatic history ያችንን ወይም የዲፕሎማሲ ታሪካችንን እና የጸጥታው ምክር ቤት አሁን ያለውን የኢትዮጵያ የጸጥታ ጉዳይ ወደ ውይይት ያመጣበትን መንገድ መመልከቱ መልካም ይመስለኛል። ከሁለተኛው ብጀምር፣ ለምሳሌ የጸጥታው ምክር ቤት በተደጋጋሚ በትግራይ ባለው የጸጥታ ማስከበር ሂደት ላይ ውይይት እንዲያደርግ ግፊቶች እየተደረጉ ለውይይት የሚበቃ አጀንዳ አይደለም ብሎ ሲገፋው ቆይቷል እና ወደ መጨረሻ ላይ ግን ለውይይት እስከ መቅረብ ደርሷል። ይሄ የራሱ ገጽታ አለው፣ የራሱ መልክ አለው። ለውይይት የሚበቃ አጀንዳ አይደለም ከማለት ወደ ውይይት ማምጣት የተሄደበትን መንገድ ስትመለከት በተወሰነ ደረጃ ግፊቱ እየጨመረ እያደገ መምጣቱንና ኢትዮጵያ ላይ ያለው pressure ም ከፍ እያለ መምጣቱን በተወሰነ ደረጃ ያመላክታል። እንግዲህ እንዲህ አይነት ሁኔታዎች ሲከሰቱ ወደኋላ ተመልሶ diplomatic history ያችንንም ማየት፣ የዓለም አቀፍ ግንኙነት ታሪካችንን እንዲሁ እንደው highlight ኡን ማየት ተገቢ ይመስለኛል። ኢትዮጵያ ያው ታሪክ እንደሚያውቀው League of Nation ሲመሰረት መስራች የነበረች ሀገር ነች። የአፍሪካ አንድነት ድርጅት ሲመሰረትም ዋናውን መሰረት ከጣሉት ሀገራት መካከል አንዷ ነች እና በዲፕሎማሲ ታሪኳ ዝቅ ተደርጋ የምትታይ ሀገር አይደለችም። ምናልባትም ከጥቁር ሀገራት በቀዳሚነት የምትመዘገብ ነች። ሆኖም ግን ያላትን አስተዋጽኦ፣ ያላትን contribution ያክል በዓለም አቀፉ ማህበረሰብ ድጋፍ ሲደረግላት አታይም። ለምሳሌ ራሷ በመሰረተችው League of Nations betray ተደርጋ ታውቃለች።
ክደት ተፈጽሞባት።
ተፈጽሞባታል። ምንድነው የሆነው? ጣሊያን ኢትዮጵያን occupy ባደረገችበት ወይም ወረራ በፈጸመችበት ጊዜ፣ እንግዲህ ይሄ የቅኝ ግዛት አስተሳሰብ ይዞ የመጣ ኃይል ነው። ኢትዮጵያ ራሷን ወደ መከላከል ስትገባ League of Nations ኢትዮጵያንና ጣሊያንን እኩል አንድ ጠረጴዛ ላይ አስቀምጦ ነው የተመለከተው። ይሄ betrayal ነው። በማንኛውም ሁኔታ ተጠቂንና አጥቂን እኩል ሚዛን ላይ አስቀምጠህ ማየት ወይም ሁኔታውን በእኩል መንገድ መመልከት betrayal ነው። ከዚህ በኋላም ያሉትን ሁኔታዎች ስትመለከት ተመሳሳይ ሆነው ታገኛቸዋለህ። ለምሳሌ ያክል በሱማሌ ወይም በዚያድ ባሬ መንግስት በተወረረችበት ጊዜ፣ ኢትዮጵያ ጥቃት በደረሰባት ጊዜ ራስን ለመከላከል እንኳን የመሳሪያ ግዢ ለማድረግ የከፈለችው ገንዘብ ተይዞ መሳሪያ እንዳታገኝ የተደረገበት ጊዜ ነበር። እንግዲህ እነዚህ የሚነግሩን በደርግ ዘመንም ወደ ሰሜኑ ክፍል ከአማጽያን ጋር የደርግ መንግስት በሚዋጋበት ዘመን አማጽያንንና ማዕከላዊ መንግስትን ወይም ሉዓላዊ ሀገርንና አማጽያንን እኩል አስቀምጦ የማደራደር፣ በአንድ አይን የመመልከት ባህል ወይም ልማድ አለው ዓለም አቀፉ ማህበረሰብ። ዓለም አቀፉ ማህበረሰብ ስል እንግዲህ የተወሰኑ ተወካዮችን ወስጄ ነው እንጂ ሀገራቱን ወይም መንግስታቱን ሙሉ በሙሉ እያልኩ አይደለም። ግን እነዚያ incident ኦች አሉ። ይህ ለምን ሆነ ብሎ ጥያቄ መጠየቅ ያስፈልጋል። አንድ ሁለተኛው ነገር ደግሞ እነዚህ incident ኦች መነሻቸው ምንድን ነው? እነሱን ማየት ተገቢ ነው። እንግዲህ ያው ኢትዮጵያ ግድግዳዋ የዘመመ በመሰለው ቁጥር ብዙ አካል ሊገፋት ይሞክራል። ነገር ግን እነዚህን መሻገር ችላለች። ከተሻገረች በኋላ ግን የዲፕሎማሲው ጥመት ይቃናል። ተመልሶ እነዛ ግፊት ያደርጉ የነበሩ መንግስታት ወይም አካላት ተመልሰው አገሪቱን ከሚመራው መንግስት ጋር አብረው ወደ መስራት ይመጣሉ።
አገሪቱ ቀና ስትል።
ቀና ስትል። ስለዚህ ስትዘም የሚገፏት፣ ስትቆም የሚደገፏት ወይም አብረዋት የሚቆሙ ሀገር ሆና ታገኛታለህ። ለዚህ መሰረታዊ ምክንያቱ አንደኛ ኢትዮጵያ ያላት ታሪክ ነው። ምናልባት በዓለም ታሪክ ውስጥ ትልቅ ተገዳዳሪነትን ያሳየች በዓለም ታሪክ ውስጥ ጥቁር ሀገር ነች። ይሄ እንደ አንድ ትልቅ ነጥብ መወሰድ አለበት። ሁለተኛ በተለይ ምስራቅ አፍሪካ ላይ ያላት ጂኦፖለቲካዊ ጠቀሜታ deny የሚደረግ አይደለም። አካባቢውን በማረጋጋት stable በማድረግ በኩል ትልቅ ሚና ያላት ናት። ከዚህም አልፎ በሌሎች ሀገሮች ውስጥ ሰላም የማስከበር ሚናዋም ትልቅ ነው። እነዚህን ወስደህ እንግዲህ ትልቅነትህ ተገዳዳሪ ይስባል። ከዚህ በተጨማሪ በአፍሪካ ቀንድ ፖለቲካ ውስጥ የሀያልነትን ሚና በኢኮኖሚውም፣ በፖለቲካውም፣ በ military ውም የመገፋፋት የመሳሳብ ነገር አለ። Clearly እንግዲህ የበላይነቱን ለመውሰድ በሚደረገው ግፊት ውስጥ የኢትዮጵያን ቀና ማለት የማይፈልጉ ኃይሎች አሉ። ምንጊዜም እነዚህ ጋር ያለንን ግንኙነት የምናይበት መነጽርም matter ያደርጋል። Sometimes በዓለም አቀፍ ግንኙነት ውስጥ ወንድማማችነት ብቻውን አይሰራም። Realistic መሆን ይጠይቃል። Fact check ማድረግ ይጠይቃል እና ከበቂ በላይ በወንድማማችነት መንፈስ ሰርተናል። ነገር ግን በዛ መንፈስ ሌሎች አካላት ወደኛ እየመጡ ነው ወይ? አይደለም። ሌላው መሰረታዊ ምክንያት ዲፕሎማሲ የመስጠትና የመቀበል ጉዳይ ነው። የምትሰጥበት ብቻ ወይም የምትቀበልበት ብቻ አይደለም። ስለዚህ የአንተ ተገዳዳሪ ኃይሎች ምን ይሰጣሉ፣ ምን ይቀበላሉ፣ አንተ ምን ትሰጣለህ፣ ምን ትቀበላለህ የሚለውን መመልከት ያስፈልጋል። ስለዚህ በአሁኑ ሰዓት የኢትዮጵያ ተገዳዳሪ ሆነው የቀረቡ አካላት በተለይም ከህዳሴው ግድብ መሰራት ጋር ተያይዞ አሉ። እነሱ ለ diplomatic community ው ወይም ሀያላን ነን ለሚሉት በ UN Security Council ውስጥ ትልቅ ቦታ ላላቸው ሀገራት የሚያቀርቡት እና ኢትዮጵያ የምታቀርበው ነገር ይለያያል። በሱም ይመዘናል። እነዚህ ጉዳዮች እንግዲህ በዓለም አቀፉ መድረክ ላይ ያለንን ተጽዕኖ እና እየደረሰብን ያለውን ተጽዕኖ እየወሰኑ መጥተዋል እላለሁ። ከዚህ በተጨማሪ ዓለም አቀፍ ግንኙነት በአንድ ቀን የሚሰራ አይደለም፣ ወይም በአንድ ዘመን በአጭር ጊዜ የሚሰራ አይደለም። የራሱ ሂደት አለው፣ የራሱ ታሪክ አለው። መንግስታት የራሳቸው attachment አላቸው፣ የራሳቸው ግንኙነት አላቸው። በየሀገራቱ ውስጥ ያሉ መሪዎች ወይም ተወካዮች ከሚኖረው ስርዓት ከሚኖሩት ግለሰቦች ጋር የራሳቸው ግንኙነት አላቸው። እነዚህ ግንኙነቶች አንደኛ ግለሰባዊ ፍላጎትን ይፈጥራሉ፣ ሁለተኛ ሀገራዊ ፍላጎትን ይፈጥራሉ፣ ሶስተኛ ፖለቲካዊ ፍላጎትን ይፈጥራሉ። ኢኮኖሚያዊም ሌሎችም ሌሎችም ይመጣሉ። ከነዚህ አንጻር እነዛ attachment ኦች እነዛ ግንኙነቶች አጠቃላይ የፖለቲካ ሂደቱንና ዲፕሎማሲውን affect ያደርጉታል እና ኢትዮጵያ ውስጥ ባለፉት 30 ዓመታት፣ it goes beyond that actually፣ የተፈጠረ ግንኙነት አለ። እነዛ ግንኙነቶች አንዳንዶቹ personalized ሆነዋል። አንዳንዶቹ በሌሎች ጥቅም ጭምር የተደገፉ ናቸው። በዚህ ምክንያት የተለያዩ ሀገራት መንግስታት ለኢትዮጵያ ያላቸው አመለካከት የተለያየ እንዲሆን አድርጓል። ያ ማለት ግን ግንኙነቱ በህዝቦችና በህዝቦች፣ በሀገራትና በሀገራት ተደርጎ ብቻ መታየት የለበትም። እነዛን ሀገራት በሚወክሉ የተወሰኑ entities ላይ የሚንጠለጠልበት ጊዜ አለ እና እሱን ከግምት ውስጥ አስገብቶ መመልከት ያስፈልጋል። ከዚህ አንጻር የነበረውን የጸጥታው ምክር ቤት ስብሰባ መንፈስ ስመለከተው በሶስት ከፍለን ልናየው እንችላለን። አንደኛው against the Ethiopian state የቆመ የሚመስል
ከኢትዮጵያ በተጻራሪ።
ያ ከኢትዮጵያ ኢትዮጵያ face ካደረገችው ወይም confront ካደረገችው reality እውነታ በተጻራሪ የቆመ የሚመስል፣
ችግሯን ያልተረዳ፣ በራሳቸው አተያይ የሚያዩት ማለት ነው።
ያልተረዳ፣ ያ ሁለተኛው ማዕከላዊ የሆነ neutral የሆነ position የሚመስልና ሶስተኛው የማይመስል፣ ሶስተኛው የኢትዮጵያን cause የተረዳ አድርገን ልንመለከተው እንችላለን።
ድጋፍም ተቃውሞም የማይመስል።
በእነዚህ መካከል ነው ያለው። አሁን የመሀል position ኑን የያዘው አካል ባለው የዲፕሎማሲ አቅምና ተጽዕኖ ልክ ሊዋልል የሚችል ነው። ትልቁ ጉዳይ ያለው በሁለቱ ተቃራኒ ሀሳቦች መካከል ነው። በተለይም በምዕራባውያኑ ጎልቶ የሚነሳው ኢትዮጵያን at fault ወይም ስህተት ውስጥ እንዳለች አድርጎ የሚያንጸባርቅ ነው። ከዚህ በተቃራኒ ወደ ምስራቁ ያለውን ስትመለከት ደግሞ ኢትዮጵያ እንደ አንድ ሉዓላዊ ሀገር፣ የራሷ ግዛታዊ አንድነት እንዳላት ሀገር የውስጥ ጉዳዩን በራሷ መመልከት አለባት። ይህን አለመረዳት የጸጥታው ምክር ቤትን አቋምና ተቋማዊ ባህሪ question የሚያስደርግ እንደሆነ እስከ መመልከት ድረስ የሚደርስ ነው። ይሄ በነራሻ በነ ቻይና በግልጽ ተንጸባርቋል። ከዚህ በተቃራኒ በምዕራባውያኑ በተለይም በአሜሪካና በተወሰኑ የአውሮፓ ሀገሮች እና አየርላንድን ለምሳሌ መውሰድ ትችላለህ። Great Britain ወይም በእንግሊዝ በዋናነት የሚመራውን የ diplomatic community ማየት ትችላለህ። እነሱ ደግሞ በተቃራኒው የቆሙ ናቸው። እነዚህ ጉዳዮች መነሻቸው ምንድን ነው የሚለውን በተወሰነ ደረጃ እንየው። ቅድም እንዳነሳሁልህ አንዱ የግል ፍላጎቶች ይኖራሉ። ሁለተኛው የሎቢስቶች ጉዳይ አለ። ሶስተኛው የቀደመ ግንኙነትና attachment አለ። ይሄ ማለት
እነዚህ ሎቢስቶች የምንላቸው ምንድን ናቸው?
ሎቢስቶች ተቀጣሪዎች ናቸው። ገንዘብ ተከፍሏቸው ዲፕሎማሲው ላይ የ advocacy ስራ የሚሰሩ፣ የቅስቀሳ ስራ የሚሰሩ፣ እንግዲህ የፕሮፓጋንዳ ደላላ እንደማለት ነው። እንደዛ አድርገን
የሆነ አካልን አጀንዳ ተቀብለው ለማሳመን።
ያ ይሄ እንግዲህ ትልቅ ኢኮኖሚ ይፈልጋል፣ ትልቅ የገንዘብ አቅም ይፈልጋል። እና ኢትዮጵያ ባለፈችው 30 40 ዓመታት ውስጥ ከሀገሪቱ በተወሰደ ገንዘብ የተገዙ ሰዎች ትልቅ የ advocacy ስራ ሰርተዋል፣ የቅስቀሳ ስራ ሰርተዋል። መንግስታትን፣ ዓለም አቀፍ ተቋማትን የማሳመን ስራ ሰርተዋል።
አሁንም በየትዊተሩ የምናገኛቸው ቋሚ ስም ያላቸው የዚህ ሀገር ጉዳይ በቀጥታ የማይመለከታቸው፣ ዜግነታቸው የውጭ የሆነ፣ ነገር ግን በጣም በተደጋጋሚ ከባለቤቶቹም ጉዳይ ይመለከተናል ከሚሉት በላይ የሚጮሁት ማለት ናቸው እነዚህ።
አዎ፣ እነዚህ አካላት እንግዲህ ተቀጣሪ ናቸው። አንዳንዶቹ confess ያደርጋሉ። ለምሳሌ ከሚዲያው አካባቢ አብረው ይሰሩ እንደነበር፣ ተከፋይ እንደነበሩ confess ያደረጉ ታገኛለህ።
ለበዓላት ስጦታ ሁሉ የሚቀበሉ
የሚቀበሉ እንዲህ አይነት corrupted በሆነ መልኩ bribe የተደረገ ዲፕሎማሲ ታያለህ። ይሄ ከሀገር ኢኮኖሚ ከሀገር አንጻር አቅም ጠፍቶ ነው ወይ ማለት በዚህ ደረጃ respond ማድረግ ያልቻልነው የሚለውንም አብሮ ማየት መልካም ይመስለኛል። አንደኛ እንደ ሀገር በዲፕሎማሲው በኩል የነበረን engagement በተለይ reality ውን በማሳየት በኩል ተሽኮርማሚ ነበር ማለት ይቻላል። ምክንያቱም advantage የምንወስድባቸው፣ capitalize የምናደርግባቸው incident ኦችን እንዲሁ እንደዋዛ አልፈናቸዋል። ለምሳሌ ያክል የማይካድራን massacre ብትመለከት በወቅቱ ዓለም አቀፍ ማህበረሰቡ ጉዳዩን በትክክል ገብቶ እንዲመረምረው፣ እንዲያየው ሁኔታዎችን አመቻችተን ቢሆን ኖሮ አሁን ነገሮች በተገላቢጦሽ የሚታዩ የሆኑ ነበር።
ጩኸቴን ቀሙኝ።
ያ ነገር ግን እንደ ሀገር የውስጥ ገበናችንን ዞሮ ዞሮ አንዳንዴ ሟችም እኛው ገዳይም እኛው እንሆንና መንግስት የወደፊቷን ኢትዮጵያ በማሰብ በራሳችን ውስጥ ገዳይና ሟች አስቀምጠን አንዱ ጠፊ አንዱ አጥፊ አድርገን ለዓለም አቀፉ ማህበረሰብ እንዲህ አይነት ጉዳይ ይዘን አንወጣም በሚል ቀናነት ይመስለኛል ጉዳዩን በወቅቱ በውስጥ ለመፍታት እና በውስጥ address ለማድረግ ሞክሯል። ያ ግን የተጠበቀውን ያክል ለውጥ አላመጣም። ምክንያቱም በተቃራኒ ጎን የቆሙት አካላት እንደውም ችግሩ እነሱ ላይ እንደደረሰ አድርገው የሚዲያ campaign አደረጉ። ከዚሁ ጋር በተያያዘ የቀደመ ግንኙነትና attachment ያልኩህ እንግዲህ አንድ ስርዓት እንደ ስርዓት ሲቆይ በዓለም አቀፍ ተቋማትም በአገር አቀፍ ተቋማትም በማንኛውም ሁኔታ የራሱን ፍላጎት ለማስጠበቅ ሰዎችን ይሰገስጋል። ህወሀት ይመራት የነበረችው ኢትዮጵያ በዚህ መልኩ የተሰራች ነች። Recently አንድ የውጭ ሚዲያ፣ ኢትዮጵያ ላይ የሚሰራ፣ በኢትዮጵያ ቋንቋ የሚሰራ ሚዲያ ያሉትን የሰው ኃይል እንዲሁ ዝም ብለን ለማየት ሞከረና ስንመለከት more than 60% ከአንድ group እንዲገቡ ተደርጓል። ይሄ ዓለም አቀፍ ተቋማትን የ UN ተቋማትን እስከ መድረስ እስከ መምራት የደረሰ ሂደት አለው። እነዚህ እንግዲህ personalized የሆኑ ግንኙነቶችን ይፈጥራሉ። ከዛ አንጻር ዓለም አቀፍ የዲፕሎማሲውን መድረክ የመጠምዘዝ ነገርም በዛ ውስጥ ታይቶበታል። እዚህ ጋር ግን carefully ማየት ያለብን ሁልጊዜ ዓለም አቀፍ ተቋማት ሊያጠፉን ከኛ ፍላጎት በተቃራኒ የቆሙ ተደርጎ መወሰድ የለበትም። Basically የሚፈልጓቸው ነገሮች ምንድናቸው የሚለውን ማየት ያስፈልጋል። አንደኛ ተኩስ አቁም እንዲኖር ይፈልጋሉ። ሁለተኛ ሰብአዊ እርዳታ እንዲዳረስ ይፈልጋሉ። ሶስተኛ የተፈጠሩ ችግሮች በገለልተኛ አካል እንዲመረመሩ ይፈልጋሉ። እነዚህን ጉዳዮች ስትመለከት እንደ አንድ ኢትዮጵያዊ መሆን አለበት ብዬ አምናለሁ። እኔ ማንኛውም ኢትዮጵያዊ ያምናል። ለኢትዮጵያዊ ወንድም፣ እህት፣ እናት፣ ልጅ ከኢትዮጵያ የበለጠ የሚቆረቆር የለም። ችግሩ የሚመጣው የእኛን ጉዳይ ከኛ በተሻለ መልኩ እናይላችኋለን የሚሉ አካላት ሲነሱ ነው። ይሄ ከጀርባው የፖለቲካ ፍላጎቶች እንዳሉት ታያለህ። ቅድም ሳላነሳልህ ያለፍኩት ኢትዮጵያ ያላት ታሪክ፣ ምስራቅ አፍሪካ ላይ ያላት አቅም እና ያላት population ብዙ አካላትን ይጠራል፣ ይስባል። 110 ሚሊዮን ሕዝብ ትልቅ ገበያ ነው። ትልቅ የኢኮኖሚ ማዕከል ነች። ስለዚህ ዓለም አቀፍ ፍላጎቶች አሉ። ለምሳሌ ለውጡን ተፈልጎ የውጭ አካላት ፍላጎት ምን ነበር ብለህ ወደኋላ ብትመለከት የተለያዩ ፍላጎቶች አሉ። Expect የሚያደርጓቸው ነገሮች ነበሩ። አንዱ በዋናነት የ privatization ጉዳይ ነው። በዛ ሰበብ
በመንግስት ይዞታ ስር ያሉ ተቋማትን ወደ ግል የማዞር
ወደ ግል የማዞር የመሬት issue አለ። ሌሎቹም ጉዳዮች አሉ። በእነሱ ሰበብ የራሳቸውን የኢኮኖሚ መዋቅር መዘርጋት፣ ጥቅማቸውን ማስከበር ይፈልጋሉ። ይህንን በመክፈቱ በኩል ኢትዮጵያ የሄደችበት መንገድ በጣም በጥንቃቄ የተሞላ ነው። ምክንያቱም የሀገርን ሉዓላዊነት አሳልፎ ላለመስጠት፣ የሀገርን ጥቅም አሳልፎ ላለመስጠት ጥንቃቄ ተደርጓል። ስለዚህ የነሱን expectation የነሱን ፍላጎት በተወሰነ ደረጃ address አላደረግንም ማለት ነው። እንዲህ አይነት ጉዳዮች ሲኖሩ ግፊቱ ይጨምራል። ግፊቱ ግን እስከ መቼ ይቀጥላል ነው ዋናው ጉዳይ። እንግዲህ በኢትዮጵያ ታሪክ ውስጥ እንደምታውቀው የረዥም ዘመን ታሪክ የሚባለው የነገስታቱ ዘመን ታሪክ ነው።
ምናልባት እሱ አሁን በቀጥሎ የምናነሳውም ጉዳይ ይሆናል እና ምናልባት ከተነሳንበት ጭብጥ ጋርም ትንሽ እያፍታታን እንድንሄድ፣ አሁን የተባበሩት መንግስታት የጸጥታው ምክር ቤት ስብሰባ ላይ ራሱ በምክር ቤቱ በኃላፊነት ላይ ያሉትና ያን መድረኩን የመሩት ወይዘሮ ያሉት ነገር አለ። በመንግስት በተናጠል የተደረገውን የተኩስ አቁም ስምምነት የማድነቅ የመቀበል ነገር ይኖርና ነገር ግን ያ ብቻውን በቂ እንዳልሆነ ደግሞ ተመልሶ የሚነሳ ነገር አለ። እንዲህ እንዲህ እያሉ የተለያዩ ሀገራት የተለያዩ አቋማቸውን ያስቀመጡበት ሁኔታ አለና እስቲ ለምሳሌ አሁን የአሜሪካን አቋም የሰማነው ነገር አለ። መጀመሪያም አጥብቆ እንዲወጡ የመጠየቅ ነገር አለ። ከወጡ በኋላ ግን እንግዲህ የኢትዮጵያ መንግስት ነው የተናጠል ተኩስ አቁም ስምምነቱን እንትን ያለው እና መቀሌና ሌሎች ዋና ዋና ከተማዎችን ተቆጣጠር ያለው የሚለው ቡድን ደግሞ ስለ ተኩስ አቁም ስምምነት መቀበል አለመቀበሉ የተሰማ ነገር የለም። ግን አንዱ ተጠይቆ የነበረው ነገር ይሄ ነው። ስለዚህ ሀገራት ያራመዱትን አቋም እስቲ እያየን ሄድ። እነ ኬንያ የሚያነሱት ነገር አለ፣ ቻይናም ያለችው አለ፣ ራሻም ያለችው ነገር አለ እና እስቲ በወቅቱ እሷን recall አድርገን ወደሚቀጥለው ነገር እንሄዳለን።
አዎ ይመስለኛል። በዋናነት የአየርላንድን ተወካይ ሀሳብ መነሻ ያደረግ ይመስለኛል። በተናጠል እያንዳንዳቸውን መመልከት እንችላለን። ምንድን ነው እንግዲህ አሁን የነበረው ውይይት ላይ ኢትዮጵያ አንድ በዲፕሎማሲው advantage የወሰደችበት ጉዳይ ቢኖር የተናጠል የተኩስ አቁም ስምምነት ማድረጓ ነው። ቅድም እንዳነሳውልህ ከፍላጎቶቻቸው ውስጥ ቀዳሚው የተኩስ አቁም ስምምነት እንዲደረግ ነው። ኢትዮጵያ በተናጠል የተኩስ አቁም አድርጋለች። እንግዲህ agreement አይደለም፣ ስምምነት አይደለም፣ ውሳኔ ነው። የኢትዮጵያ መንግስት
ለሰላሙ ያላትን ፈቃደኝነት እና እርምጃ ነው።
እርምጃ ነው። በመሰረቱ የተኩስ አቁም ሲደረግ የተናጠል የተኩስ አቁም ከባድ ነው። ምክንያቱም አንተ ብቻህን ነው የምትወስነው። ቁጭ ብለህ at table ጉዳዩን አምጥተህ አንተም ይሄን ተው እኔም ይሄን ልተው ተብለህ አይደለም። በእኔ በኩል አሁን ካሉት ሁኔታዎች አንጻር እነዚህን ጉዳዮች መነሻ አድርጌ ተኩስን አቁም ያለው ነው። የኢትዮጵያ መንግስት ይህን ውሳኔ ወስኗል። ይሄ የተናጠል ውሳኔ በዓለም አቀፉ ማህበረሰብ ዘንድ ያልተጠበቀ የዲፕሎማሲ advantage እንድንወስድ አድርጓል። እሱን በተመሳሳይ መልኩ አብዛኞቹ ሲያነሱት ትመለከታለህ። የአየርላንድ ተወካይ አንስተዋለች። የቪየትናም፣ የሜክሲኮ፣ ቻይና፣ ራሻ፣ የእንግሊዝም ሁሉም አንስተውታል። ስለዚህ አንዱ መሰረታዊ ጥያቄያቸው የነበረው የተኩስ አቁም በኢትዮጵያ መንግስት በኩል መሟላቱ በዲፕሎማሲው በኩል ያደርጉት የነበረውን ጫና ወደፊት እንዳይገፉበት ትንሽ አጥር ፈጥሯል። ሌላው ጉዳይ የአፍሪካ ጉዳይ ነው። እንግዲህ አፍሪካ የኬንያው ተወካይ ሲገልጹ እንደሰማኸው A+3 ይላሉ። A3+1 ወይም A+3 እያሉ ያወራሉ። የአፍሪካ ተወካዮች ሶስቱንና ተጨማሪዎቹን አንድ ላይ አድርገው እንደ ኬንያ ሳይሆን እንደ አፍሪካ አፍሪካን ወክለው እንደተገኙ diplomatic community ነው እዛ የሚንቀሳቀሱት። የአፍሪካ አቋም ለኢትዮጵያ ከሁሉም በላይ ሚዛን ይደፋል። በመሰረታዊነት አፍሪካ በዲፕሎማሲው ዘርፍ ራሷን ቀና እያደረገች መምጣቷና የአፍሪካ ህብረት ጉልበት እያገኘ መምጣቱ ለኢትዮጵያም ለአፍሪካውያንም ትልቅ ድል ነው። ምክንያቱም ጉዳያችን በምዕራባውያኑ እንደፈለገ የሚጠመዘዝበት ዘመን እያከተመ መምጣቱን የሚያመላክት ነው። ይህንን
ምናልባት እዚሁ ላይም ያው ተወካዩ አንድ ያስቀመጡት ነገር በኢትዮጵያ በተካሄደው ምርጫ ውስጥ የአፍሪካ ህብረት በታዛቢነት ያው ምዕራባውያኑ ለመሳተፍ ፍላጎት እንደሌላቸው የተለያየ ሰበብ አስባብ ጠቅሰው በቀሩበት ሂደት ላይ አፍሪካውያን በራሳቸው የራሳቸውን ታዛቢ አስቀምጠው የዛንም ውጤት በይፋ ማስቀመጣቸውን እንደ አንድ በራስ አቅም የመንቀሳቀስ ተምሳሌትም አድርገው ገልጸውታል።
አዎ፣ ሁለት ነው እንግዲህ የአፍሪካው ተወካይ ያነሱት ምንድን ነው፣ ኢትዮጵያ በራሷ መንገድ ያደረገችው ምርጫ ለዲሞክራሲ ያላትን ቁርጠኝነት የሚያሳይ መሆኑን፣ ምርጫው ከተወሰኑ ውስንነቶች በስተቀር የተሳካ እንደነበር፣ ይሄ በዓለም አቀፉ ማህበረሰብ recognition እንደሚያስፈልገው አሳይተዋል። ሁለተኛው ጉዳይ በጣም stress ያደረጉበት የኢትዮጵያን ሉዓላዊነትና ግዛታዊ አንድነት በተመለከተ አፍሪካ በዚህ ጉዳይ ላይ የማትደራደር መሆኑን clearly አስቀምጠዋል። ይሄ ሀሳብ በአብዛኞቹ ሀገራት ተወካዮች ተገልጿል። የህንድ አቋም ነው፣ የራሻ አቋም ነው፣ የቻይና አቋም ነው። ሌሎቹም ሀገራት በኢትዮጵያ ግዛታዊ አንድነትና ሉዓላዊነት ላይ ምንም አይነት ጥርጣሬ እንደሌላቸው በግልጽ አስቀምጠዋል። Except ሁለት ተወካዮች በስተቀር። ሁለት ተወካዮች ስም mention ማድረግ ባያስፈልገኝም በውስጥ ጉዳይ ገብተው ድንበር ክልላዊ ድንበሮችን እስከ ማበጀትና በኢትዮጵያ የውስጥ ጉዳይ ገብተው እስከ መፈትፈት የደረሰ አስተያየት የሰጡ አሉ። እሱ እንግዲህ ለትዝብት የሚቀመጥ ነው። በዓለም ታሪክ ውስጥ መዝግበን አስቀምጠን ነው የምናልፈው ነው የሚሆነው። ዋናው ጉዳይ ግን አንደኛ አብዛኛው የዓለም የ diplomatic community የኢትዮጵያን ጉዳይ መረዳት ጀምሯል፣ በግልጽ መረዳት ጀምሯል። ሁለተኛው ነገር በትግራይ ያለው የህግ ማስከበር ጉዳይ የኢትዮጵያ ውስጥ ጉዳይ እንደሆነና ይህንን ሀሳብ የጸጥታው ምክር ቤት መረዳት እንዳለበት በግልጽ ያስቀመጡ ሀገራት አሉ። እንደውም የጸጥታው ምክር ቤትን አካሄድ መፈተሽ አለበት እስከ ማለት ድረስ። ይሄም ለኢትዮጵያ ትልቅ የዲፕሎማሲ ድል ነው። ሆኖም ግን አሁንም ቻሌንጁ አይቀጥልም ማለት አይደለም። ምክንያቱም ይሄን ተከትሎ ያለው ግፊት ሰብአዊ ድጋፍ በስፋት መገባት አለበት የሚል ነው። ለሱ open up ማድረግ አለብን ነው። እንግዲህ ሰብአዊ ድጋፍ ሲመጣ ተከትለው የሚመጡ ጫናዎች ይኖራሉ። ምናልባት እሱን ለብቻው እንደ ርዕስ የምናነሳው ከሆነ አላቅም።
ጥሩ። ምናልባት በዚህ በተባበሩት መንግስታት ገጸ ድር ላይ የወጣን መረጃ እስቲ ለማካፈል ያህል ሮዝማሪ ዲካርሎ በተባበሩት መንግስታት የፖለቲካና የሰላም ግንባታ ኃላፊ ናቸውና እሳቸው በወቅቱ ይህን የጸጥታው ምክር ቤት ስብሰባ ላይ ካቀረቧቸው ሀሳቦች እንግዲህ በጭምቅ ነው እዛ ላይ የቀረበው። ከዛ ላይ ደግሞ የወሰድኩት መቀሌንና ዋና ዋና ከተሞቹን መቆጣጠሩን የገለጸው ቡድን ለተኩስ አቁም ስምምነት መገዛቱን ማሳወቅ ይጠበቅበታል ያሉት ነገር አለ። በኢትዮጵያ መንግስት የተወሰደው የተናጠል ተኩስ አቁም ስምምነት የሰብአዊ እርዳታዎችን ለማቅረብ ምቹ ሁኔታን ከመፍጠር ባሻገር በአካባቢው የተፈጠረውን ቀውስ በፖለቲካዊ መንገድ ለመፍታት ምቹ ሁኔታን ይፈጥራል። ቀደም ሲል እርስዎ የሚያነሱት ነገር አለ። አንዱ ግብ የሰብአዊ እርዳታን በደንብ ማቅረብ ነው።
ሰላምና መረጋጋት ደግሞ በአንጻራዊ ሲመጣ ደግሞ ወደ ድርድርና ወደ ውይይት መምጣት የሚያስችልም አስቻይ ሁኔታ ይፈጠራል ነው። እዚህ ላይ የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የሰጡትንም መግለጫ እኚሁ ወይዘሮዋ ጠቅሰዋል። እሳቸው ያሉት የኢትዮጵያ መንግስት ሁሉን አካታች የሆነ ውይይት ለማድረግ ፈቃደኛ መሆኑን፣ እንግዲህ የምርጫው አጠቃላይ ውጤት ከተገለጸ በኋላ ወደ እንደዚህ አይነት ሂደትም እንደሚገባ መግለጻቸውን ይህንንም በአድናቆት ያው በመቀበል ሁኔታ ነው ያነሱት። አሜሪካ ላይ ሊንዳ ቶማስ ግሪንፊልድ የተባሉ ተወካይ ነበሩ የተሳተፉትና እሳቸውም አሁን ካቀረቡት መካከል የኢትዮጵያ መንግስት የተኩስ አቁም እንዲያደርግ በተደጋጋሚ ጥረት ተደርጓል ብለው ነው ያነሱት። ከዛ አንጻር አሁን እዚህ ሁኔታ ላይ መደረሱን ያው በእኛ ግፊት የመጣ ነው አይነት ነው። በትግራይ ያለው ኃይልም ለዓለም አቀፍ የሰብአዊ ሕግጋት ተገዢ እንዲሆን፣ ሰላማዊ መፍትሄ የማምጣቱም አካል እንዲሆን ተጠይቋል። ይሄ እንግዲህ እንግሊዝም የነበረችበት ቡድን አንዱ ሀሳብ ነው። ኬንያ ቀደም ሲል በእርሶም የተገለጸው ነገር እንዳለ ሆኖ አፍሪካውያን ችግራቸውን በራሳቸው መፍታት መቻላቸው ሊታይ የሚገባው ነው የሚል አለ። ቻይናና እንግዲህ ሩሲያ አንድ የሚያደርጋቸው የኢትዮጵያ ጉዳይ የውስጥ የጣልቃ ጉዳይ መሆኑን አንስተው እንግዲህ የኢትዮጵያ ሕዝብ አስተዋይ ነው፣ የራሱን ችግር በራሱ የመፍታት ጥበብ ያለው ሕዝብ ነው በሚል ነው ቻይናም ያነሳችው። ሩሲያ ደግሞ በተለይ የተባበሩት መንግስታት የጸጥታው ምክር ቤት በምዕራባውያን ሀገራት ግፊት በተደጋጋሚ የኢትዮጵያን ገጽታ፣ የኢትዮጵያ መንግስት ጥረት አሳንሶ የሚያይ ድርጊቶች መቆጠብ እንዳለበት ጠበቅም አድርጎ የገለጸው ነገር አለና ሌላው በኢትዮጵያን በኩል አምባሳደር ታዬ አጽቀሥላሴም ያነሱት ነገር ነበር። የእሳቸውንስ ምላሽ እንዴት ነው ያዩት እርሶ?
አዎ፣ ጥቅል ከሆነው እንነሳና እንግዲህ መጀመሪያ ላይ እንዳነሳውልህ ማዕከላዊ position የያዙ አሉ፣ የኢትዮጵያን cause የተረዱ አሉ፣ ከዚህ በተቃራኒ የቆሙ አሉ። በእነሱ መካከል ያሉትን የሀሳብ ክፍተቶችም ፍጭቶችም አይተናል። እንግዲህ ምንድን ነው፣ የጸጥታው ምክር ቤትን አካሄድ በተመለከተ አባል ሀገራቱም ሆኑ በጊዜያዊነት የሚሳተፉ veto power የሌላቸው፣ ቋሚ ያልሆኑ
ድምፅን በድምጽ የመሻር መብት የሌላቸው
እነሱም ያነሷቸውን ሀሳቦች አይተናል። ዞሮ ዞሮ ምንድን ነው እንግዲህ በጸጥታው ምክር ቤት ውስጥ veto power ካላቸው ትልልቅ ሀገራት መካከል የኢትዮጵያን cause በትክክል የተረዱና ከኢትዮጵያ ጋር የቆሙ አሉ። ይሄ እንግዲህ የተሻለ position ላይ እንዳለን፣ የተሻለ ሁኔታ ላይ እንዳለን የሚያሳይ ነው። ምክንያቱም በዛ በኩል የሚመጣውን የዲፕሎማሲ ጫና የተወሰኑት ብቻ ስለተስማሙ ያስፈጽሙታል ማለት አይደለም። ምክንያቱም ድምፅን በድምፅ የመሻር መብት ያላቸው ሀገራት ከኛ ጋር እስካሉ ድረስ ጉዳዩ ከውይይት ያለፈ ተጽዕኖ የመፍጠር እድሉ ጠባብ ነው። ሆኖም ግን carefully መታየት አለበት። ትልቅ ትግል አሁንም ይጠይቃል። ወደ መጨረሻው ጉዳይ ወደ አምባሳደር ታዬ አጽቀሥላሴ ሀሳብ ስመጣ እውነት ለመናገር በኢትዮጵያውያን ዘንድ ትልቅ ተስፋ ያጫረ ነው። በተለይም የኢትዮጵያን ዲፕሎማሲ ስትመለከት፣ ዓለም አቀፍ ግንኙነቷን ስትመለከት ከጊዜ ጊዜ እየተዳከመ መጥቷል እና በጣም የኢትዮጵያን ጉዳይ ቀርቦ የሚያስረዳ፣ በትክክል ኢትዮጵያን መወከል የሚችል ዲፕሎማት መፈጠሩ ቆሟል ብሎ እስከ ማመን የተደረሰበት ጊዜ ነበር እና አንዳንዶች እነ ክቡር አክሊሉ ሀብተወልድ ዳግም ተወለዱ እስከ ማለት ድረስ አስተያየት ሰጥተዋል። አንደኛ የቀረበው ሀሳብ በደንብ organized ነበር። በመረጃም በሀሳብ flow ውም በአቀራረብ መንገዱም የተሳካለት ነበር። ያየሁት ምንድነው፣ ኢትዮጵያ አንገቷን ቀና አድርጋ ተናግራለች። አንድ ለማንም ፍላጎት እንደማትንበረከክ በደንብ underline ተደርጓል በእሳቸው አቀራረብ። ከዛ በተጨማሪ ታሪኳ እና የሕዝቧ ባህል በደንብ ተገልጿል። የራሳችን እሴት ያለን ሕዝቦች ነን ይላሉ። የራስ እሴት ምንድን ነው? ጥንታዊ ታሪክ ያለን፣ ለገፋን የማንንበረከክ ነን ይላሉ። ይሄ ማለት ምን ማለት ነው? ከዚህ ዓለም አቀፉ ማህበረሰብ የሚማር ይመስለኛል። የሚወሰዱ lesson ኦች አሉ። ከዚህ በተጨማሪም ድሃ ነን ግን ኩሩ ነን፣ still ተስፋ አለን ይላሉ። ተስፋችን ምንድን ነው? ቅድምም እንዳነሳውልህ፣ ቅድም ጀምሬልህ ነበር።
በኢትዮጵያ የፖለቲካ ታሪክ ውስጥ ረዥም ዘመን የቆየው ስርዓት የነገስታቱ ታሪክ ነው። ያ ታሪክ ለረዥም ዘመን የዲፕሎማሲ የስርዓት መዋቅር ነበረው፣ ለረዥም ዘመን ይዞት የመጣው። እሱ ከፈረሰ በኋላ ወደ ሶሻሊስት ስርዓት ተሻግረን ከነበረው ተቆርጠን አዲስ ነገር ስናበቅል የነበረው ነገራችን ሙሉ በሙሉ አልተቋረጠም። የተወሰነ ከተንገዳገደ በኋላ ዲፕሎማሲውም ሌላውም ተመልሶ ቆሟል። ከዛ አንጻር አሁን ያለውን ሁኔታ ስታወዳድረው ቀላል ነው። አንደኛ ዘመኑ አጭር ነው። ያኛው ለብዙ መቶ ዓመታት ለሺህ ዓመታት የተገነባ ስርዓት ነው፣ የተገነባ ግንኙነት ነው። ይሄኛው የጥቂት ዘመን ነው። ይሄ እንደሚያልፍ ያውቃሉ። አንድ ይህን imply አድርገዋል። Diplomatic ጫናው መንግስት ራሱን በመንግስትነት እስኪያዋቅርና እስኪመሰርት ድረስ ግፊቱ ይቀጥላል። ቅድም እንዳነሳውልህ የዘመመ በመሰለ ቁጥር ግድግዳዋ ይገፏታል። ነገር ግን moment ስትቆም መጥተው ይደገፋሉ። ስለዚህ አሁንም እነዚህ ጫናዎች ቶሎ መንግስት እንደ መንግስት ራሱን ከመመስረቱ በፊት ፍላጎታችንን address ማድረግ አለብን ከሚል የሚመጣ ነው። አንድ መረዳት ያለብን ነገር ግን ኢትዮጵያዊነት potent force ነው፣ የማይሸነፍ ኃይል ነው። ይሄ ዝም ብሎ የሚመጣ አይደለም። የስርዓተ መንግስትነት ታሪክ፣ የሀገረ መንግስትነት ታሪክ ጠንካራ ነው። ኢትዮጵያ ውስጥ የህዝብ ለህዝብ ትስስሩ ጠንካራ ነው። ታሪክን ወደ ኋላ ሄደህ ብትመለከት አጼ ምኒልክ ወደ ደቡብ ዘምተው ከተዋጉ ጥቂት ዓመታት በኋላ 10 ዓመት ባልሞላ ጊዜ ውስጥ አድዋ ዘምተዋል። ሲዘምቱ ከሳቸው ተቃራኒ የነበሩ በሙሉ እሳቸው ጋር ዘምተዋል። በአጼ ኃይለ ሥላሴ ዘመን የውስጥ ሽኩቻው በጣም ከባድ ነበር። ወሎ ላይ ትልቅ ጦርነት ነበር። ሌሎች አካባቢዎችም ላይ ከባድ ጦርነት ነበር። ከንጉስ ሚካኤል ጋር ያደረጉት፣ ከሌሎችም አንችም አካባቢ ያደረጉት ሌሎችም ጦርነቶች ከባድ ነበሩ። ሆኖም ግን የውጭ ጠላት ሲመጣ ኢትዮጵያውያን አንድ ላይ ቆመዋል። ንጉሱ ወድቀውም ደርግ እንደመጣ በወቅቱ የብሔር ጥያቄ ይቀነቀንበት የነበረ፣ የተማሪዎች እንቅስቃሴ፣ ሌሎች ውጫዊ ፍላጎቶችም በጣም ከፍተኛ የነበሩበት ዘመን ነበር። ሆኖም ግን ሶማሌ ስትወረን ኢትዮጵያውያን በአንድነት ቆመዋል። በቅርቡም ከኤርትራ ጋር በነበረው ግጭት፣ በባድመ ግጭት መንግስት በብዙ ፈተናዎች ውስጥ በነበረበት ጊዜ ኢትዮጵያውያን አንድ ላይ ቆመዋል። ዓለም አቀፍ ጫናው ምናልባት አንድ ላይ እንድንቆም ምክንያት ይሆን ይሆናል እንጂ
በእርግማን ውስጥ ያለ አይነት በረከት።
ያ አጠቃላይ ሀገረ መንግስቱን እንደው ይህን ያክል ገፍትሮ ይጥላል ብሎ የሚያሰጋ አይደለም። ኢትዮጵያውያን ተስፋ አለን ሲሉ አንድ ይህንን stress ማድረግ የፈለጉ ይመስለኛል። ሁለተኛው ከህዳሴው ግድብ ጋር ተያይዞ ያነሱት ይመስለኛል። ኢትዮጵያ ለወደፊት እንግዲህ ምናልባት ምስራቅ አፍሪካ ውስጥ ትልቁ ኃይል ሆና የመቀጠል እድሏን እያሰፋች እንደምትሄድ፣ ይሄ እስከዛሬ በ military ው በታሪክ በምን ይነሳ የነበረው አሁን ወደ ኢኮኖሚውም እንደሚመጣ የሚያመላክት ነው። ሆኖም ግን ፈተናዎች የሉብንም ብለን አናምንም ይላሉ። ፈተናዎች ያሏቸው በዋናነት ውስጣዊ ችግሮቻችን ናቸው። በመሰረቱ ለውጭ ጫና የሚያበቃ ውስጣዊ ችግርህ ነው። ውስጣዊ ችግሮችን address በማድረግ በኩል ትልቅ ስራ ይጠበቃል ከመንግስት በኩል። በተለይም public ዲፕሎማሲው ይሄ ውጭ ያለው ኢትዮጵያዊ ኢትዮጵያ የሄደችበትን መንገድ በሙሉ ልብ ደግፎ እንዲወጣና ዓለም አቀፍ የዲፕሎማሲውን መድረክ እንዳይቆጣጠር ያደረገው አንዱ አገር ውስጥ በሚፈጠሩ incident ኦች frustrate ማድረጉ ነው። በዚህ በኩል መንግስት ሊታለፍ የማይችሉ ጉዳዮችን ማለፍ የለበትም። በማንኛውም ሁኔታ የሰው ልጅ በህይወት የመኖር መብት የሚታለፍ ጉዳይ አይደለም። የመንግስት ቀዳሚ ሚና የሚባለው እሱ ነው። Elemental duty of the state ነው የሚባለው። ይህን ማረጋገጥ አለበት። ዜጎች ከቦታ ቦታ ተንቀሳቅሰው የሚሰሩባትን ሀገር መፍጠር ይጠይቃል። ሰዎች በማንነታቸው የማይጠቁበትን አስተሳሰብ ማስረጽ ያስፈልጋል። ቀላል እንዳልሆነ እረዳለሁ። ምክንያቱም የተዘራው ክፋት ከሰራነው ደግነት እየገዘፈ መጥቷል። በዚህ ምክንያት የመንግስት የቤት ስራ በጣም ትልቅ እንደሆነ እረዳለሁ እኔ personally። ሆኖም ግን መንግስት መንግስት ነው፣ ብቸኛው ኃይልን የመጠቀም ስልጣን ያለው አካል ነው። ስለዚህ የመንግስትነት ሚናውን በትክክል ሲወጣ፣ እነዚህ ነገሮች እየተስተካከሉ ሲሄድ፣ የውስጥ ጉዳያችን እየተፈታ ሲሄድ ነገሮች መልካቸውን ይይዛሉ ብዬ አስባለሁ። እና የታየ ንግግር የተስፋቸው ምንጮች የወደፊቷ ኢትዮጵያ፣ የህዝቧ ታሪክ፣ ባህል፣ ልዕልና ይመስለኛል።
ጥሩ። ምናልባት እሳቸው ደግሞ ካቀረቡትም ለምሳሌ የዓለም አቀፉ ማህበረሰብ ችግሩን በትክክለኛው አቅጣጫ እንዲያይ፣ አንዳንድ ጊዜ ከአንድ አቅጣጫ ብቻ ስንመለከት ይሄ ማለት መንግስት ችግሩን ለመፍታት መጀመሪያም የህግ ማስከበር እርምጃ መሆኑን ተረድቶ ከመቀበልም ይጀምራል ጉዳዩ። በአንድ ሀገር ውስጥ የኃይል ሚዛን የማይጠበቅ ከሆነ፣ ስርዓትና ህግ የማይከበር ከሆነ፣ ሲጣስ ያንን ማስተካከልና እርምጃ መውሰድ መብት ይኖራል፣ ግዴታም ይኖራል እንደተባለው። እና ስለዚህ ከአንድ ወገን ብቻ የማየት ነገር አለ፣ ችግሩን አቅልሎ የማየት ነገር አለ። አሁን ለምሳሌ አንድ የተኩስ አቁም ማድረጉ አንድ እርምጃ ይሆናል፣ ግን ሁሉም ነገር የሚመልስ ምላሽ አይሆንም። ሌላ ተጨማሪ ጥረቶችም እንደሚያስፈልጉ ነው። ለምሳሌ አንዱ የሰብአዊ እርዳታ መቅረብ አለበት። መንግስት የአቅሙን ያህል ታግሏል፣ ለማቅረብ ሞክሯል። እየተዘረፈም ቢሆን እህሉ ለተገቢው ተረጂዎች እንኳን ለመድረስ በነበረ ችግር ሁሉ የመከላከያ ሰራዊቱን መስዋዕትነት እየከፈለ የተደረገ ጥረት አለ። ይህን ከማስቀጠል አንጻር ዓለም አቀፍ ማህበረሰብ መረዳት አለበት። ሌላውም ወገን የዚህ የመፍትሄው አካል እንዲሆን ጥረት እንዲደረግ፣ ግፊት እንዲደረግ የመጠየቅም ሁኔታ ነው በሶስት ነጥብ ያስቀመጡት። በትክክለኛው አቅጣጫ ችግሩ እንዲታይ፣ የችግሩን ስፋትና እየተደረገ ያለውን ጥረት እንዲረዱ፣ እንዲሁም የሰብአዊ እርዳታና ድጋፉ ተጠናክሮ እንዲቀጥል ነው መንግስትም አሁን እየጠየቀ ያለው። ለዚህም በሩን ክፍት አድርጎ ትብብር እንደሚያደርግ ያሳወቀበት ሁኔታ አለ። ስለዚህ ከዚህ አንጻር መሬት ላይ ያለውን እውነት ስንመለከት ምንድን ነው የሚኖረው ግምገማ? ለምሳሌ አንዱ ቀደም ሲል ያነሳ ነው አለ፣ መንግስት በተናጠል የተኩስ አቁም ስምምነት ማክበርና መቀበሉ ብቻ እዛ አካባቢ ያለውን ሰላም ያስቀጥለዋል ወይ? አንዳንድ የምንሰማቸው ነገሮች አሉ። ጦርነቱን እንቀጥላለን፣ ወደዚህ አቅጣጫ ወደዚህ አቅጣጫ እንወስዳለን የሚሉ አስተያየቶችም ይደመጣሉና በትክክል መሬት ላይ ላለው ችግር ውስጥ ላለው ሰላም ላጣው ህዝብ ምንድን ነው ሊደረግለት የሚገባው ከመንግስትም ከሌላውም ወገን ከዓለም አቀፉ ማህበረሰብ?
አዎ፣ እንግዲህ እንዳለመታደል ሆኖ በኢትዮጵያ ታሪክ ውስጥ ከውጮች ጋር ከምናደርገው ትግል ይልቅ በውስጣችን የምናደርገው ይሰፋል። ታሪካችን እንደዛ ነው። የራስ በራስ ግጭታችን በጣም ጎልቶ ይታያል እና የውጭ ፍላጎትንም የሚስበው ያ ነው። በዚህ ሁኔታ ውስጥ ኢትዮጵያውያን ወንድማማችነታችንን እንረሳለን ብዬ አላስብም። የሰብአዊ እርዳታ ጉዳይ፣ በትግራይ ያሉ ወንድሞቻችን፣ እህቶቻችን፣ አባት እናቶች ጉዳይ የኢትዮጵያውያን ጉዳይ ነው። ከማንም በላይ ኢትዮጵያውያንን ያሳስባል። የኢትዮጵያውያን concern ነው። ሆኖም ግን እንዳለመታደል ሆኖ በዛ አካባቢ ያለው የፖለቲካ ሁኔታና ፖለቲካውን የሚዘውሩት ግለሰቦች ወይም ሰዎች ወይም ስብስቦች ፍላጎት አጠቃላይ ሁኔታውን በሌላ መልኩ እንድንረዳ ወይም ዓለም በሌላ መልኩ እንዲያየው ማድረጉ ነው መሰረታዊ ችግሩ። እንግዲህ በቅርቡ ጠቅላይ ሚኒስቴሩም እንደገለጹት 100 ቢሊየን ብር ለዚች ድሃ ሀገር በጣም ብዙ ነው። የሀገሪቱ በጀት አጠቃላይ ጋር ብታወዳድረው ምን ያክል ነው? በጣም huge amount of money። የክልሉን በጀት እንኳን የትግራይ ክልልን ብትወስድ የስንት ዓመት በጀት መሆን ይችላል? It's another issue። ይህች ሀገር ይሄን ያክል invest ያደረገችው ለሰብአዊ ድጋፍ ትግራይ የእኛ concern ስለሆነች ነው። ትግራይ የኢትዮጵያ ሕዝብ ጉዳይ ስለሆነች ነው። አብዛኞቹ የሰብአዊ ድጋፍ ተቋማት ኢትዮጵያ የምታቀርበውን ምግብ ለማከፋፈል ነው የገቡት።
በዚህ ጉዳይ ላይ መሰረታዊ ችግር ዓለም አቀፍ የሰብአዊ ድርጅቶች ሰብአዊ ድጋፍ የሚያሰባስቡት በዋናነት በሚፈጠረው ግጭት፣ በሚፈጠረው crisis ከፍታ ልክ ነው። የግጭቱ የ crisis ኡ ከፍታ በጨመረ ቁጥር ድጋፍ የማሰባሰብ እድላቸው ሰፊ ነው። ስለዚህ ይህን እንደው ዝም ብለው አይጠቀሙበትም ማለት ሞኝነት ይሆናል።
እንደ ስራ ፈጠራ እድል ነው።
በተወሰነ ደረጃ ይህን የሚያደርጉ ይኖራሉ። ምንድነው፣ crisis ኡ በጨመረ ቁጥር የ risk allowance ኡ ይጨምራል፣ ዓለም አቀፍ ድጋፉ ይጨምራል፣ ትኩረቱ ይጨምራል፣ resource mobilize ይደረግበታል። እሱን ከግምት ውስጥ ማስገባት ያስፈልጋል። ሆኖም ግን አምባሳደር ታዬ ያነሱትንም መነሻ አድርገን እንደው ምን ይጠበቃል ላልከኝም፣ አሁን ያለው ሁኔታ በእውነቱ አንደኛ የትግራይ ሕዝብ ሁኔታውን በትክክል እንዲረዳ በር የሚከፍት ነው።
የጽሞና ጊዜ የሚባለው።
አዎ። ሁለተኛ ዓለም አቀፉ ማህበረሰብም ሁኔታውን በትክክል እንዲያይ የሚያደርግ ነው። እስከዛሬ በነበረው ሁኔታ የሚፈጠሩ ክፍተቶችን ወደ ኢትዮጵያ መንግስትም የመግፋት፣ አናቅም የማለት ጉዳይ ነበር። አሁን ሁሉ ነገር በእጃቸው ነው። የሰብአዊ ድጋፍ የሚያደርጉ አካላት በዛ በሚኖራቸው እንቅስቃሴ የሚፈጠረው ማንኛውም ነገር በራሱ እዛው አካባቢ ባለው ኃይል ላይ ኃላፊነት የሚወድቅ ነው። የሚቀርበው ድጋፍ የሚኖረው ስርጭትም በዛ ላይ የሚወድቅ ነው። ሆኖም ግን ታሪክን ወደኋላ መመልከት ያስፈልጋል። TPLF ከደርግ ጋር ባደረገው ትግል በጣም ረዥም ዘመን ከቆየ በኋላ አቅሙን ያጠናከረው ሰው ሰራሽ ረሃብን በመጠቀም ነው። 77 አካባቢ ነው በዋናነት። ለዚህ ሱዳን ውስጥ ስደተኛ መጠለያ ጣቢያ ማቋቋም፣ በተለያዩ የሀገሪቱ ክፍሎች በሰፈራ ሄደው ይኖሩ የነበሩ የአካባቢው ተወላጆችን ወደዛ የማሰባሰብ፣ እነሱን አሰልጥኖ የማስገባት እና የነበረው ስርዓት ላይ ጦርነት የመፍጠር፣ ህዝቡ ውስጥ የነበረው crisis በጣም እንዲያድግ በማድረግ ያንን መጠቀም ላይ ሰርተዋል። አሁንም ተመሳሳይ ታክቲክ እየተገበሩ ነው። በጣም surprise የሚያደርገኝ አዲስ ነገር አይሞክሩም። ወደ ጦርነት ሲገባ አይተህ ከሆነ ቴሌንና መብራት ኃይልን ዲጂታል የነበረውን ወደ analog ነው የመለሱት። እነሱ የነበሩበት ዘመን ላይ ነው። ራሳቸውን advance ማድረግ አልቻሉም ከዛ በኋላ ከዘመኑ ጋር። አሁንም እየተገበሩ ያሉት ተመሳሳይ ታክቲክ ነው። እንግዲህ ይህም በደንብ analyze ማድረግና ለዚህ respond ማድረግ ከኛ የሚጠበቅ ነው። አሁንም ሰው ሰራሽ ችጋርን የመጠቀም ፍላጎት አለ። ያንን materialize እንዳያደርጉት፣ እንዳያሳኩት ኢትዮጵያ አቅሟን ገብራለች እዛ አካባቢ። ከዛም ባለፈ ዓለም አቀፉ ማህበረሰብ በራሱ መንገድ እንዲሞክር በር ከፍታለች። ይሄ ዓለም አቀፉ ማህበረሰብ ገብቶ ችግሩን በትክክል እንዲያይና address እንዲያደርግ በር ከፍቷል። በተመሳሳይ ሁኔታም ለኢትዮጵያ በተወሰነ ደረጃ የዲፕሎማሲ ድል ያመጣል ብዬ አስባለሁ። ምክንያቱም unfettered የሆነ ወይም ሙሉ በሙሉ ክፍት የሆነ access ይፈቀድልን ብለው ነበር፣ ተከፍቶላቸዋል። ነገር ግን እንደ አንድ ሉዓላዊ ሀገር ወደዛ የሚደረግን እንቅስቃሴ ኢትዮጵያ monitor ታደርጋለች፣ ፍተሻ ታደርጋለች። ሉዓላዊነቷን በማይጋፋ መልኩ ያንን ታስኬዳለች። ይሄ ለኢትዮጵያ ትልቅ ስኬት ነው። ሆኖም ግን እንደው ከ challenge ኦች ነፃ እንሆናለን ብሎ ማሰብ የዋህነት ይሆናል። በ TPLF በኩል የተኩስ አቁም ስምምነቱን ለማክበር ዝግጁ ናቸው ወይ ላልከኝ እጠራጠራለሁ። አንደኛ የተኩስ አቁሙን ካደረጉ የእነሱን ፍላጎት ለማራመድ ይቸገራሉ። ምክንያቱም የህዝቡን ፍላጎት address ማድረግ አለባቸው። ሰብአዊ ድጋፉን facilitate ማድረግ አለባቸው። ይህን ማድረጉ ህዝቡ እንዲረጋጋ ያደርጋል። መረጋጋቱ በመጣ ቁጥር የነሱ አቅም question ይደረጋል። ህዝቡ reality ውን ማየት ይጀምራል። ይህ እንዲሆን አይፈቅዱም። የችግሩን መባባስ መጠቀም የሚፈልጉ ይመስለኛል። ያ በዓለም አቀፉ ማህበረሰብ ዘንድ ለወደፊቱ positively አይታይም። ያንን support የሚያደርጉ አይኖሩም እያልኩ አይደለም። ነገር ግን በጤነኛ መንገድ የአካባቢውን ሁኔታ ለሚቃኙ ጥሩ መነሻ ይሆናል ብዬ አስባለሁ። ከዚሁ ጋር አያይዤ አንድ ነገር ማንሳት እፈልጋለሁ። የኢትዮጵያ ችግር በጣም የተወጠረ በጎሳ ወይም በቋንቋ ላይ የተመሰረተ ፍላጎት ነው ብለው ይህንን ጉዳይ ወደፊት ይዘው የሚቀርቡ የዲፕሎማሲው ማህበረሰብ ሰዎች አሉ። በተመሳሳይ ሁኔታ አሁን ያለው ነገር ደግሞ እንዲቀጥል ይጠይቃሉ። እንግዲህ በጣም ለረዥም ዘመን የተሰራ ፕሮፓጋንዳ ውጤት ነው። ሁልጊዜ የሚረሳና በጣም የሚያስገርመኝ ጉዳይ ኢትዮጵያ ውስጥ በጎሳ ላይ የተመሰረተ ወይም ቋንቋን መሰረት ያደረገ ፌዴራሊዝም እንዲመሰረት ያደረገው ህወሓት ተደርጎ መወሰዱ ነው። በጣም ከሁሉ የሚያስገርመኝ ይሄ ውሸት ነው። ኢትዮጵያ ቋንቋን ማዕከል ያደረገ ፌዴራሊዝም ለመተግበር የሞከረችው በጣሊያን የ5 ዓመት ያገዛዝ ዘመን ነው፣ የወረራ ዘመን ነው። በዛ ዘመን ኢትዮጵያ በስድስት ክልል ተከልላ ነበር። ኤርትራ እንደ ኤርትራ ቆማለች። አማራ የሚባል ክልል for the first time በኢትዮጵያ ታሪክ ውስጥ የተመሰረተው ያኔ ነው። ትግራይ የሚባለው ክፍል የኤርትራ አካል ተደርጎ የተካለለ ነበር በአብዛኛው። ሌላው ኦሮሞና ሲዳማ አንድ ክልል ነበር። በደንብ በሽታችንን እንድትመለከተው እፈልጋለሁ። ሐረር የሚባል ክልል ነበር። ሱማሌ ከዛኛው ሱማሌ ጋር ተቀላቅሎ አንድ ክልል ነበር። ከዛ በተጨማሪ ሸዋ የሚባል ክልል ነበር። እነሱ ያኔ governorate ነው የሚሏቸው ክልሎቹን፣ ግዛቶች አድርገው ያስቧቸዋል፣ የጣሊያን ግዛቶች። እነዚህ የጠቀስኩልህ governorate ኦች ወይም ክልሎች የየራሳቸው ባንዲራ ነበራቸው። በጣሊያን ዘመን የጣሊያን አርማ አለበት። ከዛ ውጭ የራሳቸው ባንዲራ አላቸው። በቋንቋቸው እንዲተዳደሩ ለማድረግም ሙከራ ተደርጓል። ለምሳሌ ኦሮሞና ሲዳማ ውሃና ማረሻ አለው። መልእክቱ ምንድን ነው? አካባቢው resourceful ነው፣ ለግብርና ያገለግላል ነው። የአማራ ጎራዴ አለው፣ መስቀል አለው፣ ክርስቲያን ነው፣ ጦረኛ ህዝብ ነው የሚል ግንዛቤ እንዲወሰድ ተፈልጓል። የሐረር ጨረቃ አለው፣ Islamic region ነው የማለት ባህሪ አለው። ሸዋ ቤተ ክርስቲያን አለው፣ scroll አለው፣ ይሄ የተጠቀለለ ጽሁፍ አለው፣ ንስር አለው። ንስር የስልጣን የ power ምልክት ነው። Scroll የህግ፣ የስርዓት፣ የስነ ጽሁፍ ምልክት ነው። ክርስቲያን ነው፣ ቤተ ክርስቲያን ወይም ቤተ መንግስት የሚመስል ነገር አለው። TPLF የተገበረውን ስርዓትና ጣሊያኖቹ የተገበሩትን አወዳደር ብትለኝ ጣሊያኖቹ at least የጋራ የሆነ ሁሉም ኢትዮጵያዊ stake አለ፣ concern አለኝ የሚል ሸዋ የሚባል ግዛት መሀል ላይ አስቀምጠው ሌሎቹን በብሔረሰብ ዙሪያውን ለማደራጀት ሞክረዋል። TPLF ይህን እንኳ የጋራ የሆነ ማዕከል እንኳን እንዳይኖረን deny አድርጎናል። ትልቁ point ምንድን ነው? ጣሊያኖች ወደዚህ አይነት ስርዓት እንዴት መጡ ነው። በወቅቱ ጣሊያኖች ወደዚህ የመጡት ጥናት አስጠንተው ነው። 1927 ሰኔ አካባቢ የታተመ ሮማን ባሮን ፕሮቸስካ የሚባል ሰው የጻፈው ኢትዮጵያ the Powder Barrel የሚል፣ ኢትዮጵያ የባሩድ በርሚል በሚል ተተርጉሟል በኋላ በደበበ እሸቱ። እሱ ላይ ምን ይላል መሰለ? ኢትዮጵያ በምትባለው ግዛት ውስጥ የሚኖሩ በቋንቋ፣ በጎሳ፣ በሃይማኖት፣ በባህል የሚለያዩ ህዝቦች አሉ። እነዚህን ህዝቦች የራስን እድል በራስ የመወሰን መብት inject ብናደርግ፣ ብናስገባ አገሪቱ disintegrate ታደርጋለች። ከዛም ለ progressive colonialism የተዘጋጀች ትሆናለች ይላል። ለታዳጊ ቅኝ ግዛት የተዘጋጀች ትሆናለች ይላል። ለቅኝ ግዛት የማመቻቻው መንገድ ኢትዮጵያን በዚህ መልኩ arrange ማድረግ ነው የሚል ጥናት ተሰርቷል። ያንን ጥናት ለመተግበር ሞክረዋል። እሱን አፍርሰን በራሳችን መንገድ መጣን። Unfortunately በራሳችን ወንድሞች እሱን በከፋ መልኩ ተገበርነው። ይህ እንዴት ሆነ ብትለኝ፣ ጣሊያን አድዋ ላይ ከተሸነፈች በኋላ ከ6 ዓመት ወይም ከ8 ዓመት በኋላ በቀጥታ የመጀመሪያዋን consulate ቷን የከፈተችው አድዋ ላይ ነው። ታውቀው ከሆነ አላውቅም። አሁንም ይጎበኛል። Ground plus 3 ህንፃ አለ፣ የእነሱ ቆንስላ ጽሕፈት ቤት የነበረ። እዛ ሆነው ይሰሩ የነበረው ተመልሰው ሲመጡ ህዝቡን በብሔርተኝነት በማደራጀት እንዴት ሀገሪቱን መከፋፈል እንደሚችሉ ስራ መስራት ነው። ለዚህም የሃይማኖት ሰዎችን፣ ታዋቂ ሰዎችን bribe አድርገዋል። በደንብ ወደ እነሱ ስበዋል። ብዙ invest አድርገውበታል። በሁለተኛው ዙር ሲመጡ በተወሰነ ደረጃ succeed ማድረግ የቻሉት ያንን ስራ በመስራታቸው ነው። የሚገርመኝ አሁን በዓለም አቀፍ ዲፕሎማሲው የኢትዮጵያ የውስጥ ችግር ያሳስበናል፣ ኢትዮጵያ እንዳትፈርስ እንሰጋለን። ስለዚህ inclusive dialogue ያስፈልጋል፣ ሁሉንም ያሳተፈ የፖለቲካ ውይይት ያስፈልጋል የሚሉ አካላት ይሄ አሁን ያለው ሁኔታ ኢትዮጵያ ውስጥ እንዲቀጥልም ፍላጎት ሲያሳዩ ታያለህ። በጣም ተቃራኒ ነው።
የሚናገሩት ሌላ።
ያ ፍላጎታቸው ግዛታዊ አንድነቷ፣ ሉዓላዊነቷ የተከበረች ኢትዮጵያ መቀጠል አለባት፣ ጠንካራ ኢትዮጵያ፣ ምስራቅ አፍሪካ የችግር ማዕከል እንዲሆን አንፈልግም ነው። ነገር ግን የችግሩ ምንጭ የሆነውን አስተሳሰብ እንዳይነካ የከሌ ድንበር እዚህ ነው፣ ከዚህ አታልፍም፣ ይሄኛው እንዲህ ነው ብለው የነበረውን ፍላጎት የማስቀጠል ዝንባሌ ታያለህ። ይህንን በመቀየር በኩል መንግስት ምን ያክል በፍጥነት ተጉዟል መተቸት አልፈልግም። ምክንያቱም challenge ኦቹ ሰፊ ናቸው፣ ጊዜ ይፈልጋል። ሆኖም ግን አብዛኞቹ ችግሮቻችን፣ አብዛኞቹ ክፍተቶቻችን የህግ ማዕቀፍ ተሰርቶላቸዋል። ካሁን በፊትም አንስቼዋለሁ ይህን ጉዳይ። ለምሳሌ ህገ መንግስቱን አንቀጽ 2 ብትመለከት ብዙ ጊዜ ትኩረት የምናደርገው አንቀጽ 39 ላይ ነው እና preamble ኡ ላይ፣ መነሻው ላይ የተዛባ ህዝቦች ግንኙነት ብለው ያጠመዷትን ቦምብ እሷ ላይ ነው የምናተኩረው። ኢትዮጵያን እንዴት ይገልጻታል ህገ መንግስቱ ብለህ ብትመለከት የክልሎች የግዛት ወሰን እንደተጠበቀ ሆኖ ኢትዮጵያ እነዚህ እነዚህን ያካተተች ነች ብሎ ያልፈዋል። ኢትዮጵያ በሰሜን ከኤርትራ፣ በደቡብ ከኬንያ፣ በምዕራብ ከሱዳን፣ በምስራቅ ከጅቡቲ የሚል የለውም። ግዛታዊ አንድነቷን እንኳን mention አላደረገም። የክልሎችን ወሰን በመጥቀስ የእነሱ ወሰን የኢትዮጵያ የግዛት ወሰን ተደርጎ ይወሰዳል ነው የሚለው መልእክቱ። በጣም ደካማ ማዕከላዊ መንግስትና ከማዕከላዊ መንግስት በላይ የፈረጠሙ የቋንቋ ፌዴራሊዝምን ማዕከል አድርገው የተመሰረቱ ክልሎች እንዲኖሯት ማድረግ ነው። ጠንካራ ማዕከላዊ መንግስት የሌላት ሀገር በእኛ ባህል፣ በእኛ የኢኮኖሚ ሁኔታ፣ በእኛ የትምህርትና ሌሎች መነሻዎች እንዲህ አይነት ሁኔታዎችን ማስተናገድ ከባድ ነው። ስለዚህ ደካማ ማዕከላዊ መንግስት እንዲኖር መፈለግ ሀገርን እንድትቀጥል ከሚፈልግ ኃይል የሚመነጭ ሀሳብ ነው ወይ ብትለኝ አይደለም። ስለዚህ ስንተገብረው የኖርነው ፕሮጀክት ኢትዮጵያን እንደ ሀገረ መንግስት at some point እንዲፈርስ ሁኔታዎችን የሚያመቻች ነው። ያንን በአንዴ መቀየር ከባድ እንደሆነ እረዳለሁ። ነገር ግን ይህን ለመለወጥ የተሰራው ስራ በነበረው ጊዜ በቂ ነው ወይ ብትለኝ በቂ አይደለም ልልህ እችላለሁ። ምክንያቱም በጣም ሰፊ ማህበረሰብን የሚያሳትፍ ንቅናቄ ይፈልግ ነበር። የተሞከሩትን ሙከራዎች በጣም አደንቃለሁ። የበጎ ፈቃደኞች እንቅስቃሴ ወደ ተለያዩ አካባቢዎች እንዲሄዱ፣ ኢትዮጵያን እንዲያውቋት፣ የጋራ መግባባት እንዲመጣ፣ ኢትዮጵያዊነትን በሚዲያም በማንኛውም ሁኔታ የመስበኩ ነገር ይሄ ትልቅ ነው። ነገር ግን ልዩነቶቻችን ህጋዊ ማዕቀፍ ተሰርቶላቸዋል። ከህገ መንግስቱ ጀምሮ እያንዳንዱን ነገር ብትመለከት ህጋዊ ማዕቀፍ አለው።
ኢትዮጵያን ያቆያት ታሪኳ፣ የህዝቧ ስነ ልቦና፣ የተሰራችበት መንገድ እና እድለኛነታችን ነው እንጂ የጸጥታ ኃይል በቋንቋ አደራጅተህ፣ የፋይናንስ ተቋማት በቋንቋ አደራጅተህ፣ በጎሳ አደራጅተህ፣ የሚዲያ ተቋማት በቋንቋ በጎሳ አደራጅተህ፣ የትራንስፖርት ተቋማት በቋንቋ በጎሳ አደራጅተህ፣ ያውም ታርጋ ለጥፈህ ከባድ ነው። ይህን ተሸክመው survive ማድረግ የሚችሉ ሌሎች ሀገሮች አሉ ወይ ብትለኝ I doubt፣ ከባድ ነው። ነገር ግን ቅድም እንዳነሳውልህ ኢትዮጵያዊነት ሀያል force ስለሆነ፣ potent force ስለሆነ እነዚህን ተሸክሞ መራመድ ችሏል። ሆኖም ግን አሁን ጥንቃቄ ይፈልጋል። Gradually እነዚህን ያልኩህን ተቋማት መልክ ማስያዝ ይፈልጋል።
ምክንያቱም እነዚህ ሁሉ አሁን የምናነሳቸው ነገሮች የውስጥ ጥንካሬና አንድነታችን ከውጭ የሚመጣውን ተጽዕኖ ተቋቁመን እንደ ሀገር ለመቀጠል ወሳኝ መሆኑን ነው።
ወሳኝ መሆናቸውን ነው። የታየ ንግግርም አንድ ተስፋ አለን ሲሉ እነዚህን ተግዳሮቶች ተሻግረን ወደ አንድ ማዕከል የምንመጣበት መንገድ እንዳለ ስላዩ ይመስለኛል። ቅድም ካነሳናቸው ኢኮኖሚያዊ regional ከሆኑ ጉዳዮች በተጨማሪና የውስጥ ችግራችን ነው ለውጭ ያጋለጠን። ምክንያቱም የውስጥ ችግር በሌለበት ጊዜ የዲፕሎማቲክ ጫናው ይሄን ያክል significant አልነበረም። የጸጥታው ምክር ቤት ስለ ኢትዮጵያ ተሰብስቦ የሚወያይበት ጉዳይ አልነበረም። ኢትዮጵያ በሌሎች ጉዳዮች ላይ እንድትወያይ የምትጋበዝ ሀገር፣ የሌሎችን ሰላም የምታስከብር ሀገር እንጂ ለዛ ጥሪ የሚደረግላት እንጂ በእሷ ላይ ውይይት የሚደረግባት ሀገር አልነበረችም።
አሁን ጠቅላይ ሚኒስትሩም ትላንት ለሕዝብ ተወካዮች ምክር ቤት በሰጡት ማብራሪያ ላይም አንዱ የስርዓት ለውጥ ለማምጣት የሚደረግ ሙከራዎች መንግስት ተዳክሟል ተብሎ በሚታሰብበት ወቅት የሚመጡ መሆናቸውን፣ እነዚህ ተደጋጋሚ የታሪክ ልምምዶች መሆናቸውን፣ ነገር ግን ህዝቡ ዴሞክራሲያዊ መብቱን በመጠቀም ለዚች ሀገር ህልውናና አንድነት መቀጠል መልእክቱን አስተላልፏል ነው። ይህን አክብሮ በእርሶም የተነሱትን ሀሳቦች መታየት የሚገባው በጥናት መጠናት የሚገባው በጥናት፣ በህዝባዊ ውይይት መፈተሽ፣ መነጋገር የሚገባቸውን ጉዳዮች ወደ ንግግር ወደ ብርሃኑ እያመጡ ለጋራ የሚጠቅሙን እሴቶችን ይዞ ሀገር የማስቀጠል ጉዳዩ ወሳኝ መሆኑ ማስመር ነው።
ምናልባት address መደረግ ያለበት ይመስለኛል። ትናንትናም ከጠቅላይ ሚኒስትሩ ንግግር አንድ በጣም በዚህ ጉዳይ ተነስቷል። እንግዲህ ኢትዮጵያ ዲፕሎማሲዋን እንዲመሩላት በዓለም ላይ የበተነቻቸው አምባሳደሮች አሏት፣ አታሼዎች አሏት፣ ኤምባሲዎች ከፍታለች። በጣም ከፍተኛ ገንዘብ ለዛ invest አድርጋለች። ከዚህ አንጻር ዲፕሎማሲውን እንዴት እየተመራ ነው የሚለውን ማየት ያስፈልጋል። ቅድም መነሻ ላይ አንስቼላለሁ፣ ተሽኮርማሚ ዲፕሎማሲ የመከተል ነገር ነበር። ይሄ እንግዲህ ለረዥም ዘመናት ተቋማቱ በጣም የለመሱ የደከሙ እንዲሆኑ ከመደረጉ ጋር የተያያዘ ሊሆን ይችላል። በዋናነት ግን እንደው at least አንድ ዲፕሎማት በሚመራው ወይም በተወከለበት ሀገር ውስጥ ያለ ሚዲያ የኢትዮጵያን ጉዳይ በተሳሳተ መንገድ address ሲያደርግ ወጥቶ challenge ማድረግ የአንድ ዲፕሎማት መሰረታዊ ኃላፊነት ነው ብዬ አምናለሁ። ለምሳሌ ፍራንስ 24 በተደጋጋሚ የኢትዮጵያን ጉዳይ ያነሳል፣ ያራግባል። ቢቢሲ፣ አልጀዚራ፣ ሌሎችም ሌሎችም። በእነዚህ ሀገራት ኢትዮጵያ ኤምባሲዎች አሏት። በአብዛኞቹ ዲፕሎማቶች በየቦታዎቹ አስቀምጣለች። እነዚህ ዲፕሎማት ጉዳዩን እንኳን at least ቀርቦ በማስረዳት በኩል ከፍተኛ ክፍተት ነበረባቸው።
ምናልባት የፈረንሳዩን በአንድ ሙከራዎችም ስለነበሩ
ሙከራዎች ብቻ ሳይሆን የኢትዮጵያን ጉዳይ በጣም loudly reflect ያደረገ engagement አይቻለሁ። ለምሳሌ ከዶሃ የሚሰራጨው የአልጀዚራን ዘገባ ብትመለከት በአብዛኛው unchallenged ነው፣ በክፍት ነው። Reality ውን አጣርቶ አይደለም የሚቀርበው። ለእሱ እንኳን respond የሚያደርግ አካል አላስቀመጥንም። ብዙዎቹ ቦታ ላይ ይህን sense
ራሱ ያ monitor ይደረጋሉ የሚለውም አንዱ ጥያቄ ነው። ለምሳሌ እዚህ ሆኖ ጥቃቅን የድሀ ሀገራት እንኳን በሚያስተናግዷቸውን አቋሞች በ local ቋንቋዎች እንኳን፣ በአገር በቀል ቋንቋዎች እንኳን የሚተላለፉት ተሰብስበው ተተርጉመው ቀርበው ትንታኔ የሚሰጥባቸው ሁኔታዎች አሉ።
ያ proper የሆነ የሚዲያ monitoring ማድረግ፣ የዓለም አቀፍ ዲፕሎማሲውን እንቅስቃሴ monitor ማድረግ፣ ያን ሪፖርት ማድረግ፣ ለእሱ respond ማድረግ ያስፈልጋል።
በመሰረቱ የተወሰነ group የትዊተር campaign ከፍቶ፣ የሚዲያ campaign ከፍቶ ሀገርን የሚያክል ነገር challenge ሲያደርግ በእኛ በኩል እየተሰራ ያለው ስራ ምን ያክል ውስንነቶች አሉበት እንደሆነ በደንብ የሚያሳይ ነው። ስለዚህ ያው diplomatic engagement ኣችን ተቋማዊ በሆነ መልኩም መፈተሽ አለበት። ሌላው ላነሳልህ የምፈልገው ከዚሁ ጋር በተያያዘ ምዕራባውያኑን በተለይ deceive የሚያደርጋቸው፣ የሚያሳስታቸው መረጃ የሚያገኙበት ምንጭ ነው። መረጃ የሚያገኙበትን ምንጭና መንገድ መፈተሽ ያስፈልጋል። ለምሳሌ ከኢትዮጵያ የሚወጡ ሪፖርቶች የኢትዮጵያ መንግስት say ማግኘት አለባቸው ተቋማቱ። ትናንትና በነበረው፣ ከትናንት ወዲያ በነበረው የጸጥታው ምክር ቤት ውይይት ላይ በተደጋጋሚ ሰምተህ ከሆነ ኦቻ ያቀረባቸው፣ UN OCHA ያቀረባቸው ሪፖርቶች እንደ መነሻ ተወስደው ነው ወደ ድምዳሜ የሚሄደው። ከዚህ በተጨማሪም በ independent ወይም በገለልተኛ አካል ያልተጣሩ መረጃዎች የ UN Security Council አጀንዳ ሆነው ይቀርባሉ። ለምሳሌ የቶጎጋ የአየር ጥቃት፣ ሌሎችም ሌሎችም በገለልተኛ አካል ሳይጣሩ ከሆነ ቦታ ሪፖርቱ ተወስዶ በቀጥታ ሲቀርቡ ታያለህ። ይሄ አንደኛ ከኢትዮጵያ የሚወጡ ሪፖርቶች at least የመንግስት say እንዲኖራቸውና መንግስት confirm እንዲያደርግ፣ የሚመለከታቸው ባለድርሻ አካላት፣ የሚመለከታቸው ተቋማት ጉዳዩ ቀርቦላቸው የነሱ say እንዲካተት መንግስት ግፊት ማድረግ ይጠበቅበታል። ይሄ ቀደም ባለው ጊዜ ይደረግ እንደነበር አውቃለሁ። ከ2 ከ3 ከአመት፣ እንደውም ከአንድ ዓመት በፊት ይመስለኛል፣ እንዲህ አይነት ሪፖርቶች ሲያወጡ አሳይተው እንዲህ አይነት ነገር ልናወጣ ነውና ምን say ያላችሁ ብለው ይጠይቁ ነበር። አሁን በጣም open up አድርገናል እና ይሄ በጣም dangerous ነው። መንግስት follow up እያደረገ የሚወጡ ሪፖርቶችን address ማድረግ፣ respond ማድረግ አለበት። በሱ በኩል serious የሆኑ ክፍተቶች አሉ። ከዛ ውጭ የሚዲያዎቻችን አዘጋገብም ሊታሰብበት ይገባል። በጣም አንድ funny የሆነ incident ልንገርህ። ትግራይ ውስጥ ለ9.4 ነው ለ9.2 ሚሊዮን ህዝብ ሰብአዊ እርዳታ አድርሰናል ይላል አንድ ሪፖርት።
በሚዲያ የተላለፈ ነው።
በሚዲያ የተላለፈ ነው። በኢትዮጵያ ሚዲያዎች የተላለፈ፣ በአብዛኞቹ ሚዲያዎች ተላልፏል። በጣም funny ነው። Incident ኦች ናቸው። አንድ ሰው ሶስት አራት ጊዜ ሊረዳ ይችላል። ነገር ግን ህዝብ አድርጎ ያንን ሙሉ ቁጥር አድርጎ ማቅረብ
ራሱ አጠቃላይ የክልሉ ህዝብ ያን ያህል ይደርሳል።
እሱን ነው የምልህ። የተዛባ መረጃ ለዓለም አቀፉ ማህበረሰብ ያስተላልፋል። ይሄ በሚዲያ ተቋማቱ ብቻ ሳይሆን ለሚዲያ ተቋማቱ መረጃውን በሚያቀርቡ የመንግስት ተቋማት በኩልም የሚንጸባረቅ እውነታ ነው።
ስለዚህ አንዱ የግንኙነት የ communication ችግር ቁልፍ ችግር ነው ብለን መውሰድ እንችላለን።
ቁልፍ ችግር ነው ተብሎ ሊወሰድ ይችላል። ስለዚህ በእንዲህ አይነት ሁኔታ አጠቃላይ የሀገሪቱን communication አስተባብሮ መምራትና መረጃ ወደ ዓለም አቀፉ ማህበረሰብ የሚደርስበትን፣ ወደ ይሄ public information ኑ ለህዝብ መረጃ የማቀበል ስራውን በደንብ የተደራጀ የሚሆንበትን መንገድ ማመቻቸትና ማዕከላዊ አድርጎ መምራትም የሚጠይቅ ይመስለኛል። ይችን ለማከል ነው።
Okay፣ አቶ በአካል ንጉሴ የ PhD እጩና የኮሚኒኬሽን ባለሙያ፣ የተባበሩት መንግስታት ድርጅት የጸጥታው ጥበቃ ምክር ቤት ሰሞኑን ካካሄደው ስብሰባ ጋር በተያያዘ እሱ መነሻ አድርገን በጣም ሰፋ ያለና ጠቃሚ ሀሳብ መጥተው ስላካፈሉን በጣቢያችንና በተመልካቾቻችን ስም እናመሰግናለን።
እኔም አመሰግናለሁ።
ክቡራን ተመልካቾች፣ ስትከታተሉ የቆያችሁት የወቅታዊ ፕሮግራማችን በዚህ አብቅቷል። ጤና ይስጥልን።